ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نور المبين። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። አልሐምዱሊላህ ረብል ዓለሚን። ዛሬ የሰማነው ዜና እጅግ አስደሳች ነው፣ ሀሴትን የሚሞላ ነው። ትልቅ ቁም ነገር ያለውም ውጤትና ድል ነው። አላህ እናመሰግናለን። የሁሉም ነገር ቻይ የሆነውን አላህ፣ ሁሉም ነገር መፈጸም የሚችለውን አላህ እናመሰግነዋለን። سبحانك لا حول لنا ولا قوة إلا بك። ወዳጆቼ፣ በእንደዚህ አይነት ታላቅ ቀን መደሰት፣ በተለይ ደግሞ ከ50 ዓመት በላይ ለተንከባለለ አጀንዳ ውጤት ላይ ሲደርስ አይቶ መደሰት ከሱና ነው፣ ከነቢዩ ከሰሓቦች ፈለግ ነው። አይደለም በቀጥታ በአያቶቻችን፣ ከዛም በአባቶቻችን፣ ከዛም ደግሞ በዚህ በተከታዩ ትውልድ ቀጥተኛ ተሳትፎ የተገኘ ድል አይደለም። ሌላ ስትራቴጂካዊ ጠቀሜታ ወይም ወዳጆች የምንላቸው ሰዎች እንኳን ሲያሸንፉ፣ ውጤታማ ሲሆኑ፣ ለስኬት ሲበቁ መደሰት ከሰሓቦቹ የተማርነው ነው። አላህ ሱረቱ ሩም ላይ የሩሞችን መሸነፍን ጠቅሶ በተወጠነው የቁርአን አንቀጽ ላይ ጉሊበት ሩም ብሎ የሩሞቹን መሸነፍ ጠቅሶ ሩሞቹ መሸነፋቸው ለምእመናን ለሰሓቦቹ የፈጠረውን ደስታ ቁርአን ላይ አስፍሮልን እናገኘዋለን። ያኔ በሩሞቹ መሸነፍ የፍረሑ ልሙእሚኑነ ቢነስሪላህ፣ ያኔ ምእመናኖቹ በደስታ ይዋጣሉ። የንሱሩ መን የሻ፣ አላህም የፈለገውን ይረዳል። ወሁወ ልዓዚዝ፣ እሱ አላህ ዓዚዝ ነው፣ አረሒም አዛኝ ነው። እርሱም አሸናፊና አዛኙ ነው። ዋዕደላህ፣ ይህ የአላህ ቀጠሮ ነው፣ ቃል ኪዳን ነው። ላ ዩኽሊፉ ላሁ ዋዕደህ፣ አላህም ቃል ኪዳኑን ቃሉን የሚያጥፍ ጌታ አይደለም። እረዳለሁ ብሏል። የታገለን ሊረዳ ቃል ገብቷል፣ ይረዳል። ወላኪና አክተረ ናስ ላ ያዕለሙን፣ ነገር ግን አብዛኛዎቹ ሰዎች አያውቁም ይለናል። አላህ ለታገለ፣ ባዘዘው እርምጃ ለሄደ፣ ዲኑን ሊረዳ ለቆመ እርዳታው እንደሚለግሰው ቃል ገብቶልናል። በዚህ ቀን መደሰት ሚነ ሱና፣ ከሰሓቦቹ ፈለግ ከቁርአን አስተምህሮት ውስጥ ዋና ሆኖ እናገኘዋለን። ስለዚህ እንኳን ደስ ያለን፣ እንኳን ደስ ያላችሁ። አልሐምዱሊላህ፣ ከመነሻውም ከመድረሻውም አላህ የተመሰገነ ይሁን። ታዲያ ይህን ድል ፊት ለፊታችን ስናገኝ መጀመሪያ መግቢያም ላይ እንዳልኩት መጀመሪያ ምስጋና የምናደርሰው ለሀያሉ አላህ ስብሓነሁ ወተዓላ ነው። አልሐምዱሊላህ፣ አልሐምዱሊላህ አለዚ ቢኒዕመቲሂ ተትሙ الصالحات وبتوفيقه تتحقق المقاصد والغايات وبيسره تتيسر الصعاب። አላህ የተመሰገነ ይሁን። ሁለተኛ ምስጋና ለታላቁ መልእክተኛ ለነቢይ መሐመድ ሰለላሁ ዐለይሂ ወሰለም፣ ታግሎ መታገልን ላስተማሩን የአላህ መልእክተኛ፣ ያለ ትግል ውጤት እንደሌለ ላሳዩን የአላህ መልእክተኛ፣ ለታገለ ሰው ውጤትን እንደሚያገኝ ላስተማሩን የአላህ መልእክተኛ ምስጋናችን ይድረስ። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። የእርሳቸውን ፈለግ ተከትለው ትግልን ላስተማሩን፣ ትግልን ችቦ ለኩሰው ለትውልድ ላቃበሉት አያቶቻችንም እንዲሁ ምስጋና ይድረስ። ለታላላቅ አያቶቻችን ከ50 ዓመት በፊት ትግሉን ላነሱት፣ እኩል ከሌላው እምነት ቁጥራችን ሳያንስ ሚናችን ማነስ የለበትም፣ ክብራችን ማነስ የለበትም ብለው ትግልን ለቆሰቆሱት፣ ለታገሉት፣ ለተንቀሳቀሱት አያቶቻችን ምስጋና ይድረስ። እንዲሁም የእነሱን ፈለግ በመከተል ያለ ትግል ውጤት እንደሌለ አምኖ የእነሱን አደራ ልበላም ብሎ ጥግ ለማድረስ ለተንቀሳቀሰው አዲሱ ትውልድ፣ በተለይ ደግሞ የድምጻችን ይሰማ ትውልድ ምስጋና ይድረሰው። በአያት ጀብድ መኮፈስ፣ በአያት ጀብድ መፎከር ብቻ ሳይሆን እኔ ካልታገልኩ ውጤት አይመጣም ብሎ ለተሰው ጀግኖች ሁሉ ምስጋና ይድረስ። አዎ ውጤት የሚገኘው በአያት ጀብድ ሳይሆን የእነሱን ፈለግ በመከተል ነው ብሎ አምኖ بالجد በትግል እንጂ لا بالجد አያቴ እንትና ነበር በማለት አይደለም ውጤት የሚመጣው። كل مجد ውጤት የተባለ ሁሉ فهل جد بلا جد بمجدي ጥሩ አያቶች እኛ ካልታገልነ ምን ይፈይዱናል? ፈለጋቸውን ተከትለው መስዋዕትነት በከፈሉ የድምጻችን ይሰማ ትውልዶች፣ አክቲቪስቶች፣ ዑለማዎች፣ ኡስታዞች፣ ሰፊው ማህበረሰብ፣ መንግስት ተቋማት ውስጥ ሆኖ መንግስትን ለሞገቱ ለተሰውት ሁሉ ምስጋና ይድረስ። አልሐምዱሊላህ ረብል ዓለሚን ሹክረን ለኩም። በመጨረሻም ይህን ነገር ላጸደቁት የፌዴሬሽን ምክር ቤት አባላት ምስጋና ይድረስ። እንዲሁም ለጠቅላይ ሚኒስትሩ ካቢኔዎች ምስጋና ይድረስ። በተለይ ደግሞ ይህን initiative በመውሰድ የእውነተኛ ትግል በማድረግ እዚህ ጥግ እንዲደርስ መሪ ሆነው ለመሩት የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ምስጋናችን ይድረስ። ለሁላችሁም ለጠቅላላው ኢትዮጵያውያን በዚህ ድል ደስታ ለተሰማችሁ ሁሉ ምስጋናችን ይድረስ። ታዲያ ወዳጆቼ እንደዚህ አይነት ውጤት ሲመጣ ድል ሲመጣ አላህ ያዘዘን ትእዛዝ አለ፣ ልንከተለው የሚገባን ፈለግ ይኖራል። ኢዛ ጃአ ነስሩላሂ ወልፈትሕ ነቢይ መሐመድ መካን ከፍተው ሲገቡ አላህ ቁርአን አወረደና እንዲህ ሚል መለኮታዊ መመሪያ ሰጣቸው። ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ የመካን መከፈት በመጣ ጊዜ፣ ወረአይተ ናስ ሰዎችንም ባየህ ጊዜ የድኹሉን ሲገቡ ፊ ዲኒላሂ አፍዋጀን በጣም ጀማዓ ጀማዓ ሆነው በብዛት ወደ ዲኑ ጭፍሮች ጭፍሮች እየሆኑ ሲገቡ ስታይ فسبح ከኛ የሚጠበቀው ይሄ ነው። ጌታህን አጽዳው፣ بحمد ربك ጌታህን ከማወደስ ጋር አጥረው። ታዲያ በጉዞ ላይ ስተትም ሊኖር ይችላልና واستغفره ማህረታውን ጠይቀው፣ إنه እሱ كان توابا ተጸጻቾችን በጣም መሐሪና ተቀባይ ነውና ይላል አላህ። ስለዚህ በመጀመሪያ ድሉ የማን ነው? ነስሩላህ የአላህ ነው። ምናልባት ይሄ ድል እንዲመጣ ከአያቶቻችን ጀምረው የተሰዉት ሁሉ ሰበብ ናቸው። ነስሩ ግን የማን ነው? ነስሩላህ የአላህ ድል ነው። ከኛ የሚጠበቀው ይሄን ድል ውጤት ጥግ ላደረሰልን ጌታ ፈሰብሕ ማጽዳት፣ ቢሐምድ ረቢክ ይሄን ጌታችንን ማወደስ፣ ወስተግፊርሁ ማመስገን ያስፈልገናል። ምነው እሱ አላህ መሐሪ ተጸጻቾችን ተቀባይ ጌታ ነውና እንኳን ኢትዮጵያውያን እንኳን ዳግም እንኳን ደስ ያላችሁ። አልሐምዱሊላህ። ቀጣዩ ረዥም ጉዞ ከፊት ለፊት ይጠብቀናል። ይህን ጉዞ እንደ አዲስ እጅ ለእጅ በመሆን አንድ ድል ወደ አንድ ድል እያሸጋገረን ለውጤት እንደምንበቃ ተስፋ አደርጋለሁ። አላህ ይቀበለን። አልሐምዱሊላህ አወለን ወአኺራ።
ተጨማሪ በሆነ መረጃም መረብ ግሩፖች በዛሬው ታሪካዊ ቀን እቺም ብለዋል። ከግማሽ ክፍለ ዘመን በላይ በመንግስት መዋቅር ከፍተኛ ትግል ሲደረግበት የነበረው የመጅሊስ ህጋዊ ሰውነት አግኝቷል። ዘመናት ሲወርድ ሲዋረድ የመጣው የመጅሊስ ህጋዊ ሰውነት ጉዳይ ብዙ የትግልና የመስዋዕትነት ጊዜ ቢያሳልፍም ዛሬ ላይ ከነችግሮቹም ቢሆን ፍሬ አፍርቶ ለማየት በመታደላችን የዚህ ታሪክ አባል የሆንን ሁሉ እጥፍ ድርብ የሆነ የደስታ መልእክታችንን ከወዲሁ ልናቀርብ እንወዳለን። ይህ አዋጅ የኢትዮጵያን ሙስሊም ሕዝብ የሚወክለውን ብቸኛ ተቋም ህጋዊ ሰውነትን የሚሰጥ ሲሆን ለሙስሊሙ ህብረተሰብ ከፍተኛ ፋይዳ የሚኖረውና በታሪክም ቀደምት አባቶች መስርተው ያቆዩልን ውድ መስዋዕትነት የተከፈለበት ተቋም ስኬት ነው። በመሆኑም ይህ ድል ስናሳካ የተከፈሉ መስዋዕትነቶችን በማስታወስና ለዘመናት የተደራረቡብንን ችግሮች እርስ በእርስ በመተባበርና ይቅር በመባባል ሊሆን ይገባል። ሙስሊሙ ማህበረሰብ ዘርፈ ብዙ ችግሮች ያሉበት፣ እጅግ ኋላ የቀረ፣ በሀገራዊ ጉዳዮች ላይ ዝቅተኛ ተሳትፎ ያለው፣ በመሰረተ ልማት የተጎዳ፣ በትምህርት በጤና ተቋም እጦት የሚሰቃይ፣ ዘርፈ ብዙ ችግሮች ሰለባ የሆነ፣ ተለይቶ ሲጠቃና ብዙ ግፍና መከራዎችን ሲቀምስ የኖረ ማህበረሰብ ነው።
ስለሆነም ይህ መጅልስ ህጋዊ ሰውነት ኖሮትና ውስጣዊ መዋቅራዊ ክፍተቶቹን ሞልቶ ለዚህ ማህበረሰብ ጥላ ከለላ የሚሆን፣ የሙስሊሞች በደል የሚቆምበት ዘመን ይመጣ ዘንድ ሁሉም ባለድርሻ አካላት የበኩላቸውን ሊያደርጉ ይገባል። ሁሉም ሙስሊም ህብረተሰብ የዚህ ድል ባለቤት በመሆኑም ከመደሰትም ባለፈ ከፍተኛ ኃላፊነትም ጭምር ያለበት መሆኑን ተረድቶ በየደረጃው እርስ በእርስ በመተባበር ለትውልድ የሚሻገር ታሪክ ሊያወድሰው የሚችል ስራዎችን ለመስራት ብሎም የዚህ ታሪካዊ ኃላፊነት ትከሻው ላይ መውደቁን አምኖ በአንድ በኩል የድል ጽዋ በሌላ በኩል ከፍተኛ ኃላፊነት እንደሆነ ተረድቶ ለቀጣይ ጉዟችን ክንዱን እንዲያበረታ ልናሳስብ እንወዳለን። በድጋሚ እንኳን ደስ አለን፣ እንኳን ደስ አላችሁ ይሉናል መረብ ግሩፖች።